ክቡር ጠቅላይ ሚኒስትራችን የተከበረው ምክር ቤት ለሚያነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እርስዎንም አመሰግናለሁ።
ክቡር አቶ ክርስቲያን ከተቻለ ሄደው ቢያወያዩ፣ ጠፍተዋል አይመጡም እየተባለ ስለሆነ ሄደው ቢያወያዩ፣ እውነቴን ነው። ሰሞኑን ጠፍተዋል የሚል ሀሜቶች ሰምቼ ነው።
መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ።
የገዛነው ክላሽ አለ፣ ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባነው ክላሽ መከላከያ ብቻ ያለው ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ። ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ነው ፋኖ ነኝ የሚለው። ገሎ ያን መሳሪያ የወሰደ ሁሉ ነው ፋኖ ነኝ እያለ የሚፎክረው። ወንድሙን ሊከላከለው የሄደውን ገሎ መከላከያ ያመዋል። ይሄን ሲያይ፣ ያን ክላሽ ሲያይ ያመዋል። ያ ክላሽ ማንም ጋር የለም፣ ክልል የለም፣ ፖሊስ ጋር የለም። ሳያፍር ነው አንጠልጥሎ የሚሄደው። ይሄ ትክክል አይደለም።
ህግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም።
ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው። አማራ ክልል ብቻ ሳይሆን ምዕራብ ጎጃም በጣም ደስተኛ ነው በሰላም ማስከበሩ።
መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑና ህግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ
በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ህፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት።
ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም።
በስንቱ ነው እኛ የምንሰቃየው?
ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለህ ስንል የኖርነው ህግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው።
ቢያምኑም ባያምኑም አማራ ክልል ባለኝ መረጃ ብዙ ከተማዎች ሰው እናቶች ተኝተው እያደሩ ያሉት አሁን ነው፣ የጥይት ድምፅ ስለቀነሰ። ጎንደር መተኛት እኮ አይቻልም። ቅማንት ነው ምናምን ነው እየተባለ ሲተኮስ እኮ ነው የሚያድረው። ሰዎች ይፈራሉ መውጣት መግባት። ባህር ዳር ከተማ ውስጥ ይሄን ደግሞ በደንብ የምትገነዘቡት ይመስለኛልና ህግ እናስከብር።
ባለፉት 3 ሳምንታት ህግ ለማስከበር በሚል በከፈተው ዘመቻ ዜጎች በህገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ።
የመብት ተሟጋጆች እንደዚህ ብለዋል ለተባለው እነዚህ ተሟጋጆች ለሚዘረፈው፣ ለሚጠለፈው፣ ለሚደፈረው ህዝብ አይናገሩም እንዴ? ለሰው እኮ ነው የሚሟግቱት ማለት ነው። ኢትዮጵያ ውስጥ ታዋቂ ያልሆኑ ሰዎች በህይወት የመኖር መብት ታዋቂ የሆኑ ሰዎች ከመናገር መብት ጋር እንዴት አቻ ሆኖ ይታያል? ሰዎች በህይወት መኖር የተቸገሩ እንደተባለውም እየተፈናቀሉ የተጎሳቆሉ ኢትዮጵያዊ ሆነው second citizen እየሆኑ በሀገራቸው እሱን ለማስከበር የሚሰራ ጥረት እንዴት ከመናገር መብት ጋር በኩል ይታያል? ሰው ማኖር አይበልጥም ከመናገር? ይሄን ማየት ጥሩ ነው። ይሄ ማለት ግን
ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል።
በነገራችን ላይ ክቡር አቶ ክርስቲያን፣ በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሞት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ የከዳ ብሎ ፋኖ ከየት የመጣ ነው?
አማራማ ሰልጥኖ ባለ በሌላ ሀብቱ አስታጥቆ ጠብቀኝ አለው። ጠብቀኝ ካለው ቦታ ጠፍቶ የሰፈር አለቃ ሆኖ ክላሽ እየተኮሰ ህዝብ የሚያምስ ሰው ለምን ህግ ተከበረ ማለት ጥሩ አይደለም፣ ጥሩ አይደለም።
አስሮ መመርመርን የሀገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል።
እርስዎ እንዳሉት በሰላም ከሞከርን በኋላ አልሳካ ሲል ብቸኛ ኃይል የመጠቀም ስልጣን ያለው መንግስት ነው። እርስዎ እንዳሉት በሰላም ከሞከርን በኋላ አልሳካ ሲል ብቸኛ ኃይል የመጠቀም ስልጣን ያለው መንግስት ነው።
መንግስት ህግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ህግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም።
100% የሚመራው ፕሬዝዳንት ነው። የሚሳተፈው የአማራ ልዩ ኃይል ነው። እኛ ያደረግነው በ Security Council ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የ Security Council አባላት ግን በየክልሉ technical ድጋፍ ስጡ ብለን የሚያደራጅ ሰዎች አሉ። መረጃ ድጋፍ mainly እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ነው።
በነገራችን ላይ እኔ በተመረጥኩበት አካባቢ ከ300 ሺህ በላይ የሚደርስ ህዝብ ያላለው ባይ ያለ እለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78 ሺህ ተፈናቃይ አለ።
ይሄን ክቡር አቶ ክርስቲያን ከተቻለ ሄደው ቢያወያዩ፣ ጠፍተዋል አይመጡም እየተባለ ስለሆነ ሄደው ቢያወያዩ፣ እውነቴን ነው። ሰሞኑን ጠፍተዋል የሚል ሀሜቶች ሰምቼ ነው። ቢያወያዩ ይሰሙታል።
ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም።
መንግስት እያሸበረ በሚል በ social media ያለው ንግግር ጥሩ አይደለም።
ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ።
እኔ ባልመራሁት ኦፕሬሽን በዝርዝር ይሄን ያ ነው የምለው አይደለም። ሪፖርት ሰምቻለሁ፣ እቅድ ሰምቻለሁ፣ ሁኔታውን አውቃለሁ። ግን ልክ አይነት ተደርጎ የቀረበው ስህተት ነው እና አንደኛው ኦፕሬሽኑ local መሆኑን ማወቅ ጠቃሚ ነው። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው።
ዛሬ ንጹሐን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድ ነው።
የህግ ማስከበር ዘመቻው ተጠናክሮ ይቀጥላል።
ክቡር ጠቅላይ ሚኒስትር፣ አንደኛ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ።
እናቶች እሳት ዝም ብሎ አይለቁም። እንጀራ የሚጋግሩ ከሆነ አንከርት የሚባል ነገር ይሰራሉ። እሳቱ እንዳይረጭ ሰብሰብ የሚያደርገው በእበት የሚሰራ አንከርት አለ። እንጀራ ዝም ብሎ አይጋገርም። እሳት ከተረጨ ቤት ያቃጥላል። ወጥ የሚሰሩ ከሆነ ጋቻ የሚባል ነገር አለ። ሰብሰብ አድርጎ እሳቱን የሚይዝ።
ስለሆነም
3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ምን ያደርግለታል?
ሁለተኛ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ።
አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው በቀጥ። ክቡር አቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራሶ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራሶ ተነግሮኝ ይሞክሩ ከተቻለ ሰላም ነው የሚሻለው። ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ። አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው።
ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ።
ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምንም ጥያቄ የለውም። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም።
አመሰግናለሁ።
TPLF እኮ አንድ ቋንቋ የሚያወራ፣ የሚደማመጥ፣ ችግር እንኳን ቢኖር ደብቆ የሚያወራ እንጂ በየሚዲያው የሚሰዳደብ የሚከፋፈል አይደለም።
የታገልንለት ለውጥ ወደ ኋላ ተቀልብሶ
የህግ ማስከበር ዘመቻው ተጠናክሮ ይቀጥላል።
ህግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም።
እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው።
ወደ ነበርንበት አፈና መመለሱን በማወቅ
ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው። ጓሮ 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 ብለን ቤተ መንግስት የሰራ በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል።
መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል
እንትና ነኝ፣ አርሶ አደር ነኝ፣ ባለባንዲራ ነኝ፣ ባለከዘራ ነኝ አይሰራም። ህግ ማክበር።
ህግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም።
አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው በቀጥ። ክቡር አቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራሶ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራሶ ተነግሮኝ ይሞክሩ ከተቻለ ሰላም ነው የሚሻለው። ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ። አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።